ሰላም ጤና ይስጥልኝ። አንዳንድ ልጆች እስኪ ስለ HDU HDU ያለህን አስተያየት ንገረን፣ እስኪ እሱን አጣራልን ያላችሁኝ ልጆች አላችሁ እና ለእናንተ ነው ይሄን ቪዲዮ የሰራሁት ማለት ነው። HDU HDU መጀመሪያ website ውስጥ እንግባ። HDU HDU
HDU HDU.com።
ቋንቋ Chinese ሳይሆን English ልምረጥ። ከዛ መጀመሪያ እንደገባን እዚች ጋር ማስጠንቀቂያ ያመጣልናል website ኡ ማለት ነው። Click ስናደርጋት ምንድን ነው ብለን click ስናደርግ
Your connection to this site is not secure.
ይላል። እዚህ website ላይ ያላችሁ ግንኙነት የተጠበቀ አይደለም፣ አስጊ አደገኛ ነው ይላል። You should not enter any sensitive information on this site። እዚህ site ላይ በጣም sensitive የሆኑ ነገሮችን ማስገባት የለባችሁም ይላል። For example ምንን በተመለከተ? Password እና credit card ን፣ email address ኣችሁን እና credit card password ኣችሁን፣ ማንኛውንም password እዚህ ጋር ማስገባት የለባችሁም። Because it could be stolen by attackers፣ ምክንያቱም ይሰረቃል፣ ሊሰረቅ ይችላል ይላል። እንግዲህ እኔ አንድን website ትክክለኛ ነው ብዬ የማምንበትን የምከተለውን መንገድ ይሄ የሚጥስ ነው። ግን ወደፊት ብዙ ነገሮችን ነው የምናየው በዚህ ቪዲዮ። እስኪ ምን አይነት የተሻለ ጎን አለው የሚለውን እናያለን። እና እዚህ እንደገባችሁ ቀጥታ ተመዝገቡ ነው የሚለው website ኡ። ወደየትም ወደየትም መሄጃ የለውም። ወደ ታች scroll ባደርግ ወደ ላይ ባደርግ መሄጃ የለውም ማለት ነው። እዚህ ጋር ተመዝገቡ ይላል። አገር አሜሪካ ነው የመረጠልን። Please enter phone number ይላል። እዚህ ጋር ስልክ ቁጥር፣ እዚህ ጋር ደግሞ please enter password፣ እዚህ password እናስገባለን። እኔ ግን ስላልተመዘገብኩኝ እዚህ ጋር register፣ ካልተመዘገብን register ነው የምንለው። ከዛ እንደገባን እንደዚህ ነው የሚያመጣልን። እንግዲህ website ኡ ሌላ ምንም የሚከፍተው ነገር የለውም። አንዴ እዚህ እንመዘገባለን። Website ኡ ላይ ቀጥታ እንመዘገባለን። ከተመዘገብን በኋላ በሞባይላችን ላይ የምንጠቀመውን application ነው download አድርጉ የሚለን ማለት ነው እንጂ website ኡ ላይ ሌላ ምንም ስራ የለውም። በኮምፒውተር የሚሰራ ስራ የለውም። በነገራችን ላይ እንደዚህ አይነት website ላይ ስመዘገብ እኔ የራሴን ትክክለኛ ኢሜይል እና ስልክ ቁጥር በፍጹም አላስገባም። የራሳችሁን email address በፍጹም አታስገቡ። ይህን website ያልወደድኩት አንደኛ ይሄ secured አይደለም። ይሄ secured አይደለም ማለት እንዴት secured ሊሆን እንደሚችል ላሳያችሁ። ለምሳሌ አማዞን ላይ ብንገባ ይቺን ቁልፍ እናገኛለን። Website ኡ ላይ የፈለገ email address ም ሆነ credit card ኣችንን password ምናምን ብናስገባ secured ነው። እነዚህ hacker ኦች ወይም attacker ኦች አያገኙትም ማለት ነው። እና ይችን click አድርገን ብናይ connection is secure ይለናል። Connection ኑ ደህንነቱ የተጠበቀ ነው፣ ምንም አያሳስብም ይላል። እና ሌላው ማንኛውም website ስትገቡ አሁን ለምሳሌ አማዞን ትልቅ website ነው፣ አለማችን ላይ አለ የተባለ ቁጥር አንድ e-commerce website መገበያያ site ነው ማለት ነው። እና እኔ አሁን እንደምታዩት account አልከፈትኩም፣ account የለኝም። ግን ማንኛውም ሰው ገብቶ access ማድረግ ይችላል፣ ማየት ይችላል ሳይመዘገብ ማለት ነው። ይህን website ግን ሳትመዘገቡ ምንም ነገር access ማድረግ አትችሉም፣ ማየት አትችሉም፣ መመርመር አትችሉም ማለት ነው። እና እንድትመዘገቡ ነው የሚገፋፋው ማለት ነው። እንድትመዘገቡ ነው የሚያስገድደው፣ force የሚያደርገው ቅድሚያ ስትገቡ። ምክንያቱም ስልክ ቁጥራችሁን መያዝ ይፈልጋል። ስልክ ቁጥራችሁን አገኘ ማለት በሌላ ነገር ስልክ ቁጥሩን monetize ሊያደርገው ወይ ሊሸጠው ይችላል ማለት ነው። VIP የሚለው ላይ ስገባ ትንሽ website ኡን በጨረፍታ ያሳየኛል። Website ኡ እንደምታዩት እንደዚህ ቆሻሻ ነው፣ ለማንበብ እንኳን የማይመች የወረደ የዘቀጠ website ነው። ልክ እዚች ጋር ያልቃል። ልክ እንደ ፊያስ ማለት ነው። ከፊያስ ጋር አንድ አይነት ናቸው። Copy paste ነው ያደረጉት መሰለኝ። እና ይህንን website የሚሰሩት ሰዎች አንድ አይነት ናቸው። አንድ ሰው ለምሳሌ ትንሽ አንድ $200 ወይ $100 ሰጡትና እንደዚች አይነት website ወዲያው በደቂቃ ውስጥ create አድርጎ ይሰጣቸዋል። አንድ ሰዓት ባልሞላ ጊዜ ውስጥ ማለት ነው። ከዛ በዚህ ነው ሰዎችን የሚያጭበረብሩት። የ scam website መገንባት የሚችሉ ሰዎች አሉ። እነሱን ቀጥረው ነው የሚያሰሩት ማለት ነው። ምንም አይነት link የለውም። ምንም አይነት link የለውም። ወደ የትም አትገቡም። ከ security ባሻገር ሁለተኛው እንደዚህ አይነት ስም የአጭበርባሪ website ኦች ስም እንደዚህ ነው፣ ትርጉም የለሽ ነው። HDU HDU ምንድን ነው አሁን ትርጉሙ? ትርጉም አልባ ነው። ሶስተኛው ደግሞ እዚህ website ላይ ስንገባ about page የለውም፣ privacy policy የሚባል የለውም። About page ማለት የአንድን website የተቋቋመበትን ዓላማ የሚናገር እና ለሰዎች ምን አይነት አገልግሎት እንደሚሰጥ በግልጸኝነት የሚያብራራ ነው። አሁን about page፣ about us page ና የሚባል አለ። ለምሳሌ አማዞን ላይ እንመልከት። አማዞን እንግዲህ የሁሉ የግርጌ ጽሁፎች አሉት።
ይሄኛው ግን ምንም አይነት ግርጌ ላይ የሚጽፉት ነገር የላቸው። ምንም የለም፣ ምንም ነገር የለም። ምንም በቃ ቀጥታ ተመዝገቡ ነው የሚለው። አማዞን ላይ ስንገባ about us page የሚል እናገኛለን። ያው እዚህ ጋር about Amazon የሚል እዚህ ጋር አለው፣ ስለ አማዞን የሚገልጽ ማለት ነው። ደንበኞቹ እንደገና ምን አይነት ህግ መከተል እንዳለባቸው፣ አማዞን ምን አይነት ህግ እንዳለው እና በዛ ህግ መስማማት፣ ይህን website መጠቀም ከፈለጉ በዛ ህግ መስማማት እንዳለባቸው የሚገልጽ ሌላ privacy policy የሚባል ነገር አለ እዚህ ጋር ማለት ነው። Privacy notice ይላል እና እነዚህ እነዚህ አሉት። ይህንን ምናልባት ከ10 ገጽ ያላነሰ ጽሁፍ ሊሆን ይችላል የምናገኘው እዚህ ላይ፣ ምክንያቱም የአማዞን ህግና ደንቦችን የያዘ ነው ማለት ነው። ይሄ እንደምታዩት ይህንን አንብቦ ሰው መረዳትና መቀበል አለበት። ካልተቀበለ ደግሞ website ኡ ላይ ምንም አይነት ፍላጎት የመጠቀም ፍላጎት አይኖረውም ማለት ነው። የአማዞንን ህግና ደንብ እዚህ ጋር አንብቦ መረዳት ይቻላል። አማዞን ከእናንተ ምን እንደሚወስድ፣ ምን እንደሚፈልግ ወዘተ። What personal information about customer does Amazon collect? አሁን አማዞን ምን ምን information ከእያንዳንዱ ሰው collect እንደሚያደርግ፣ እንደሚሰበስብ እዚህ ጋር ይነግረናል። የእናንተን ግላዊ መረጃዎች ለምን ዓላማ እንደሚጠቀም፣ ለምሳሌ አማዞን አሁን የእናንተን ያስገባችሁትን information ለሌላ ድርጅት አሳልፎ ይሸጣል ወይም ይሰጣል ወይስ አይሰጥም የሚለውን ዝርዝር ነው እዚህ ጋር። እንግዲህ ይህንን አምናችሁበት ነው የምትገቡት ማለት ነው። አንድ website፣ አንድ ድርጅት ሲቋቋም እንደዚህ አይነት ነገር ያስፈልገዋል። አለዛ ጉግል ራሱ አይቀበለውም ማለት ነው። Google AdSense ላይ apply ላድርግ ቢል approve አያደርገውም። ይህን አላሟላማ። እነዚህ ሁለት ገጾች about page እና privacy policy በጣም ወሳኝ ነው። ሰው ይህንን አይቶ ነው ተማምኖ ተዋውሎ የሚገባው። በዚህ ለምሳሌ እዚህ እንምጣ። Does Amazon share your personal information? Information about our customers is an important part of our business, and we are not in the business of selling our customers' personal information to others ይላል። የደንበኞቻችን personal information ኣቸው በጣም ወሳኝ ነገር ነው። በድርጅታችን ውስጥ እንደ ትልቅ ነገር የሚያዝ ነው። And we are not in the business of selling our customers' personal information። እኛ ደግሞ የእኛ ቢዝነስ የእነሱን information መረጃ መሸጥ አይደለም። Okay፣ ለሌላ አሳልፎ መሸጥ አይደለም። አማዞን የራሱ የሆነ ምርጥ ቢዝነስ አለው። ሌላ እቃዎችን ይሸጣል፣ ይገዛል እንጂ፣ ሰራተኛ ይቀጥራል እንጂ የሰዎችን information ለቃቅሞ፣ ኢሜይል ለቃቅሞ፣ ስልክ ቁጥር ለቃቅሞ ለሰው ለሌሎች ድርጅቶች አይሸጡም ማለት ነው። ምክንያቱም ሌሎች ድርጅቶች ይፈልጋሉ እንዲህ አይነት ኢሜይል በተለይ ከአማዞን እና እንደዛ ነው። ብዙ ነው ነገርየው። What about advertising ምንድን ነው ምናምን ምናምን ብዙ ነው። Okay፣ እንደዚህ ሰው ይሄንን አንብቦ ተማምኖ ተዋውሎ አምኖ ተቀብሎ ካልተቀበለም ይሄንን አይቶ ነው የሚሆነው እንጂ እንደዚህ አይነት ትርኪ ምርኪ website እዚህ ጋር አይነፋም ማለት ነው። በአራተኛ ደረጃ ደግሞ ስለ እንደዚህ አይነት website የሚያጣሩ site ኦች አሉ። ሁለት site ኦች አሉ። አንደኛው Scam Detector ነው። አንደኛው ደግሞ Scam Advisor ነው። Scam Advisor ብዬ ልጻፍ እዚህ ጋር። Scam Advisor ላይ እንግባና check እናድርግ አንዳንድ ነገር እነሱ እንዴት እንደሚያዩት ማለት ነው። Scam Advisor እስከሚከፍትልን እዚህ ጋር Scam Detector ንም እንክፈተው። Scam Advisor ከፍቶልናል። እዚህ ጋር እንመጣና hdu.com ብለን እንጽፍና search እናደርገዋለን። እዚች ጋር ተመልከቱ፣ እየወጣ ነው። Trust score ኡ ደህና ነው። እዚህ ጋር እንደሚያሳየው ደህና አይደለም በነገራችን ላይ ግን ከፊያስ ይሻላል። ፊያስ እኮ አንድ ነች እዚች ጋር አንድ score ዋ ማለት ነው። ይሄ 45 ነው። ግን ምን ይላል መሰላችሁ? "This website is suspicious, check the data below።" ይሄ website የተጠረጠረ ድርጅት ነው ይላል እና ታማኝነቱ የድርጅቱ ታማኝነት ዝቅተኛ ነው በጣም ማለት ነው። ሌላው እዚህ ጋር እንመልከት። Positive highlights ምንም አይነት website ኡ ምንም አይነት positive highlight የለውም። Website ኡ positive ነው ተብሎ የሚጠቀስለት ነገር አንድም የለውም። እዚህ ጋር negative highlights፣ two negative highlight ኦች አሉ። Website አንደኛው website owner is hiding himself፣ የ website ኡ ባለቤት አይታወቅም። ይሄ ነው አንደኛው ችግር። ሁለተኛው ደግሞ this website has only been registered recently፣ በቅርቡ የተመሰረተ website ነው። በቅርቡ የተመሰረተ website ላይ አትራፊነቱን እና ሰዎች ተጠቃሚነታቸውን ሳታረጋግጡ invest አታድርጉ የምለው ለዛ ነው።
በቅርቡ የተመሰረተ website አክሳሪ ይሁን አትራፊ ይሁን አይታወቅም ማለት ነው። ሌላው ደግሞ Scam Detector ም ላይ ገብተን ብናይ እንደዛው ነው የሚሰጠን። Scam Detector ላይ ከገባን በኋላ verify website የሚለውን እነካለን። እዚች ጋ HDU HDU ብለን እንጽፋለን። HDU HDU.com፣ ከዛ VLDTR የሚለውን click እናደርጋለን። This web page is not registered፣ የዚህ አይነት website አልተመዘገበም ነው የሚለኝ። እሺ፣ VIP ሊበለው፣ VIP Scam Detector አላገኘውም። HDU HDU የሚባል website የለም ነው የሚለኝ። ሌላ እድሜውን የሚያጣራ ድርጅት አለ። እድሜውን Dupli Checker ይባላል።
Dupli Checker domain age እንበለው።
እዚህ ጋር Dupli Checker domain age ኡን check እናድርገው። Dupli Checker ላይ ማለት ነው። Scam Detector ጭራሽ website ኡ አልተመዘገበም ነው የሚለው። ምክንያቱም አዲስ ስለሆነ detect አድርጎ ማግኘት አልቻለም ማለት ነው። እዚህ Dupli Checker ላይ ከገባን በኋላ ስሟን እዚች ጋር እንጽፋለን። ከዛ check domain age የሚለዋን እንነካለን። እድሜውን እዚህ ጋር መጣልን። እንደምታዩት 2 ወሩ ከ1 ቀኑ ነው አለ። ገና ገና ልጅ ነው። በዚህ ነው እንግዲህ ገንዘብ የሚሰበስቡበት፣ ሰውን የሚበሉት እንግዲህ በዚህ ነው። አትራፊነቱ ሳይታወቅ ለሰራተኞቹ ይከፍላል አይከፍልም፣ ስራው ምንድን ነው የሚያቀርበው፣ ለሰዎች የሚያቀርበው ገበያስ ምንድን ነው የሚለው ሳይታወቅ ነው ሰው እንግዲህ ብሩን የሚከፍለው፣ ዝም ብሎ የሚገፈገፈው ማለት ነው። እና website ኡ ላይ ምንም የሚሰራ ስራ የለም። ፊያስ ላይ አሁን ምንም የሚሰራ ስራ የለም። ከፌስቡክ እና ከዩቲዩብ ጋር ግንኙነት አለን፣ ቲክቶክ ጋር ምናምን ብለው የሚያወሩት ውሸት ነው። እነ ፌስቡክ እንኳን እንደዚህ አይነት ከወረደ ድርጅት ጋር አብረው ሊሰሩና ራሳቸውን ችለው የሚሰሩ ናቸው። የራሳቸው advertisement የሚሰሩ፣ የራሳቸው platform ያላቸው ናቸው እንጂ እንደ ፊያስ ጋር ከወረደ ድርጅት ጋር በፌስቡክ እና በምን በዩቲዩብ ስም ነው የሚበሉን ማለት ነው። እና ይሄም የማይረባ ነው፣ ምንም ነገር የለውም። አንድ ማወቅ ያለባችሁ ነገር እዚህ website ላይ ገንዘባችሁን invest ስታደርጉ ምንም አይነት ማስተማመኛ የላችሁም። በዩቲዩብ የሚለፈልፉት እኮ እናንተን አስመዝግበው እነሱ ኮሚሽን ስለሚታሰብላቸው ነው። እነሱ promote ያደርጋሉ፣ በእነሱ ኮድ እናንተ ትመዘገባላችሁ እንጂ የእነሱን ገንዘብ invest አያደርጉም የፈለገ ቢሆን። ምክንያቱም እንደማያዋጣ እንደማይከፍል ያውቁታል። ግን እናንተን አስመዝግበው እናንተ ያስመዘገቡበትን ማግኘት ይፈልጋሉ። ገንዘባቸውን እንኳን invest ቢያደርጉ ለእነሱ ይከፍሏቸዋል። ምክንያቱም እነሱ ያስተዋውቁላቸዋል እንደሚከፍል ማለት ነው። ለእነሱ ካልከፈሏቸው አያስተዋውቁላቸውም። እና ሕሊናውን ለገንዘብ የሚሸጥ ብዙ ሰው አለ። ለገንዘብ ብሎ ሌላው ሰው እንዲጎዳ የሚሰራ ብዙ ሰው አለ። እና እንደዚህ አይነት ናቸው ስለ እንደዚህ አይነት website ብር ይከፍላል ምናምን እያሉ ፌስቡክ፣ ዩቲዩብ ላይ የሚያወሩት ማለት ነው። እናንተ ደግሞ ሞራል ሊኖራችሁ ይገባል። እናንተ እንደማያዋጣ እያወቃችሁ ሌላን ሰው በስራችሁ ማስመዝገብ የለባችሁም። ያ የመጨረሻው ሰው ከሳሪ እንደሚሆን እያወቃችሁ ሰዎችን ማስበላት የለባችሁም፣ ለእናንተ ጥቅም ስትሉ ማለት ነው። እና እንደዚህ አይነት ስራ እኔ እንድትሰሩ አልመክራችሁም። ይሄ የወረደ ነው፣ በጣም የወረደ፣ ከማንነታችን ዝቅ እንድንል የሚያደርገን ነው። እኛ ከሰራን እንለወጣለን እኮ፣ መልካም ስራ ከሰራን እንለወጣለን፣ ከተማርን እንለወጣለን። ስለዚህ እነዚህ ዩቲዩበሮች በሺ የሚከተላቸው ሰው አለ። ፌስቡክ ላይ በሉት፣ ቲክቶክ ላይ በሉት፣ ዩቲዩብ ላይ ብዙ ሰዎችን ጀንጅነው አሳምነው 100ም 30ም ሰው ሊያገኙ ይችላሉ። እነዛን አስመዘገቡ። እናንተ ግን ብራችሁን invest ከማድረግ ውጭ ማንን ልታስመዘግቡ ነው? ቤተሰቦቻችሁን ልታስመዘግቡ ነው? ጓደኞቻችሁን አይናችሁ እያየ እንዲበሉ ልታደርጓቸው ነው ጀንጅናችሁ? ይሄ በጣም በጣም shame ነው። ስለዚህ እንደዛ አታደርጉም። ገንዘባችሁን ቀጥታ invest ነው የምታደርጉት። ገንዘባችሁን invest እንዳታደርጉ። ኢንቨስትመንት መማር ከፈለጋችሁ በሌላ ነገር ላይ invest አድርጋችሁ ትክክለኛ ጥረት የሚጠይቅ ስራ ላይ invest እያደረጋችሁ ተማሩ። በዛ ተለማመዱ። ገንዘብ ይህን ያህል ገንዘብ እኔ invest ባደርግ እዚህ HDU ላይ አይጎዳኝም፣ ይሄን ያህል ገንዘብ መድቤያለሁ ብላችሁ የምታስቡ እንኳን ከሆነ ያንን ገንዘብ ሀሳባችሁን ቀይሩና ሌላ ነገር ላይ invest አድርጋችሁ ተለማመዱበት። እንደው አይናችሁ እያየ እዚህ የማይረባ ትርኪ ምርኪ የሌቦች website ላይ ገንዘባችሁን በነፃ አትስጡ። እነሱ እኮ የሚሉት ገንዘቡን ስጡን፣ እኛ የሆነ የሆነ ነገር ሰርተን ይህን ያህል አባዝተን እንሰጣችኋለን ነው የሚሉት። እንደዚህ አይነት ነገር አይሰራም።
የቀረ የድሮ የሌቦች ማጭበርበሪያ ዘዴ ነው። ልትነቁ ይገባል ነው የምለው። ሌላው ተጨማሪ ምክር ደግሞ እኔ እስከዛሬ እንደዚህ አይነት website ላይ ጊዜን አጠፋ ነበረ። እንደዚህ አይነት እንኳን አይደለም። ያ ምንም የሰዎችን ገንዘብ የሚበላ አይደለም። ባይሆን እነዛ ምንድን ነው የሚያደርጉት? ቪዲዮ ተመልከቱ ብር እንከፍላችኋለን የሚል አለ። እንደገና captcha የሚባል አለ። እሱም ሙሉ ብር እንከፍላለን የሚሉ አሉ። እና እነዛን ስሰራ ቆይቻለሁኝ እና አይከፍሉም። Game ተጫውታችሁ ብር ይከፈላችኋል ይላሉ። አይከፍሉም። እየሸወዱን ነው። እኛ ለካ አናቅም፣ ገበያው የሚሰራበትን አካሄድ አናቅም። እና እነሱ እየሸወዱን ነው። እና ያን ጊዜ በጣም ነው የምናደድበት። ጠቃሚ ትምህርት ብንማርበት ያንን ጊዜያችንን ይጠቅመናል ማለት ነው። ለወደፊት ራሳችንን የምናመሰግነው ጥሩ ነገር ላይ አሁናችንን ጥሩ ነገር ላይ ስናውል ነጋችን ላይ ራሳችንን እናመሰግንበታለን ማለት ነው። እና እንደዚህ አይነት website ቋሚነት የሌለው ስራ ላይ ጊዜያችሁን invest አታድርጉ፣ ገንዘባችሁንም invest አታድርጉ፣ mental ኣችሁንም እንደዛው። ለዛሬ 30፣ 40 ምናልባትም 60 ዓመት ልትጠቀሙበት የምትችሉትን ሙያ ነው መማር ያለባችሁ። ያንን ሙያ ነው አሁን develop ማድረግ ያለባችሁ። ለሰዎች value መፍጠር መቻል አለባችሁ። ለሰዎች ጠቃሚ የሆነ ሙያ ተምራችሁ ሰዎችን መጥቀም የምትችሉበት፣ የተረጋጋ ህይወት መምራት የምትችሉበት ሙያ ከአሁኑ ተማሩ ነው የምለው። እስካሁን ስለተከታተላችሁኝ ከልብ አመሰግናለሁ። ትምህርት የ YouTube channel subscribe ብታደርጉ ወደፊት አስተማሪ ቪዲዮዎች ልለቅ እችላለሁ። እነዛ ይደርሷችኋል ማለት ነው። ይህን ቪዲዮ ከወደዳችሁትም like አድርጉት እና ለዚህም ደግሞ ቀድሜ አመሰግናለሁ። መልካም ጊዜ ይሁንላችሁ። በሌላ ቪዲዮ እንድንገናኝ subscribe ማድረግ አትርሱ። ያው እንደነገርኳችሁ።